ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ትናንትና በኢትዮጵያ ፕሪምየር ሊግ የተደረጉ ሁለት ጨዋታዎች ያሉ የ18ኛው ሳምንት የሶስተኛው ቀን ውሎ ነበር። እነሱን ጉዳዮች እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዛሬ በካራባው ካፕ ኒውካስል ዩናይትድ እና አርሰናል የመልስ ጨዋታቸውን ያደርጋሉ። ከዚህ ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ዛሬ በሴንት ጄምስስ ፓርክ ስቴዲየም ነው ጨዋታው የሚደረገው። ከሱ ጉዳይ ጋር የምናነሳው ጉዳይ ይኖራል። ከዛ በተጨማሪ ግን ትልልቆቹን ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችም እንዲሁ ይነሳሉ። እነሱንም የምናነሳ ነው የሚሆነው። ዛሬ ትልልቅ እግር ኳስ ከዋክብት የተወለዱበት ቀን ነው። ኔይማር ጁኒየር እና ክሪስቲያኖ ሮናልዶ February 5 ነው ወደዚህ ዓለም እንግዲህ የተቀላቀሉትና ከእነሱ ጋር አያይዘን በተለይ ከክሪስቲያኖ ሮናልዶ ጋር አያይዘን በፕሮግራማችን መጨረሻ አንዳንድ ጉዳዮችን እንላችኋለን። ስለምታደምጡን ከኛ ጋር ስለሆናችሁም እጅጉን ከልብ አድርጌ አመሰግናለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። የሀገር ውስጥ ጉዳዮቻችንን በማስቀደም ነው የዛሬን ፕሮግራማችንን የምንጀምረው። ትናንትና በኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። በኢትዮጵያ ፕሪምየር ሊግ 18ኛ ሳምንት መርሃ ግብር ወላይታ ዲቻ ትላንትና ከመቀሌ 70 እንደርታ ጋር ጨዋታቸውን አድርገው ወላይታ ድቻ ጨዋታውን 1-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚን የተመለከትነው። የወላይታ ዲቻን የማሸነፊያ ግብም ካርሎስ ዳምጠው ነው ከመረብ ጋር ማሳረፍ የቻለው። በዚህም ወላይታ ድቻዎች ነጥባቸውን 27 በማድረስም ስምንተኛ ደረጃ ላይ መቀመጥ ችለዋል። በአንጻሩ መቀሌ 70 እንደርታ በ22 ነጥቦች 11ኛ ደረጃ ላይ የተቀመጠ ቡድን አድርጎታል። በቀጣይ ወላይታ ድቻ ከአምናው ሻምፒየን ኢትዮጵያ ንግድ ባንክ ጋር ጨዋታውን ሲያደርግ፣ መቀሌ 70 እንደርታ ደግሞ በቀጣይ አራፊ ክለብ እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። ሌላኛው በ18ኛው ሳምንት የተደረገው የምሽቱ ጨዋታ ደግሞ አርባ ምንጭ ከተማን ከሀዲያ ሆሳዕና ጋር ያገናኘው ጨዋታ ነው። ስድስት ግቦች በተቆጠሩበት በዚህ ጨዋታ ሁለቱ ቡድኖች ሳይሸናነፉ ጨዋታቸውን 3-3 በሆናቸው ውጤት ነው ያጠናቀቁት። የአርባ ምንጭ ከተማን ግቦች ቡታቃ ሸመና ሁለት ጎሎችን ማስቆጠር ችሏል። እንዲሁ ደግሞ አንዱን ጎል ያስቆጠረው ደግሞ አብሃብ ብሪያን ነው ጎሉን ያስቆጠረው። ሄኖክ ሀርፊጮ፣ ዳግም ንጉሴና ብሩክ ማርቆስ ደግሞ ሀዲያ ሆሳዕናን አቻ ያደረጉ ግቦችን ያስቆጠሩ ተጫዋቾች ናቸው። አርባ ምንጭ ከተማ ያለፉትን አምስት ጨዋታዎች አሁን ላይ አልተሸነፈም። ሶስቱን ሲያሸንፍ ሁለቱን ደግሞ በአቻ ውጤት ነው ማጠናቀቅ የቻለው። በሀዲያ ሆሳዕና በኩል ደግሞ ያለፉትን ሶስት ጨዋታዎች ማሸነፍ አልቻሉም። በሁለቱ ሲሸነፉ በትናንትናው ጨዋታ ደግሞ በአቻ ውጤት ማጠናቀቃቸው የሚታወስ ነው። በቀጣይ እንግዲህ ሀዲያ ሆሳዕና ከቅዱስ ጊዮርጊስ ነው ጨዋታውን የሚያደርገው። አርባ ምንጭ ደግሞ ከኢትዮ ኤሌክትሪክ ጨዋታውን ያደርጋል። ሀዲያ ሆሳዕና 27 ነጥቦችን ሰብስቦ አራተኛ ደረጃ የተቀመጠ ቡድን ነው። አርባ ምንጭ ከተማ በ24 ነጥቦች አምስተኛ ደረጃ እንዲሁ የተቀመጠ ቡድንም እንዲሁ አድርጎታል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ዛሬ በካራባው ካፕ የመልስ ጨዋታ ይደረጋል። ምሽት 5 ሰዓት ሲል በሴንት ጄምስስ ፓርክ ስቴዲየም ኒውካስል ዩናይትድ እና አርሰናል የሚያደርጉት ጨዋታ ዛሬ ተጠባቂው መርሃ ግብር ነው። በመጀመሪያው ዙር ሁለቱ ቡድኖች በኤምሬትስ ስቴዲየም ጨዋታቸውን አድርገው በኒውካስል ዩናይትድ የ2-0 አሸናፊነት መጠናቀቁ ይታወሳል። ዛሬ የመልሱ ጨዋታ ምሽት 5 ሰዓት ሲል በሴንት ጄምስስ ፓርክ ስቴዲየም የሚደረግ መርሃ ግብር ነው። አርሰናል በሳምንቱ መጨረሻ እንግዲህ ማንቸስተር ሲቲን ካሸነፉበት እንግዲህ ከዛ ጨዋታ በኋላ የሚመጣ ጨዋታ ከመሆኑ ጋር በተያያዘ በትልቅ መነቃቃት ያደርጉታል ተብሎ ነው የሚጠበቀው። በጣሊያን ኮፓ ኢታሊያ ኤሲ ሚላን ከሮማ ጋር ዛሬ ጨዋታቸውን ያደርጋሉ። በጀርመን ዲኤፍቢ ፖካል ደግሞ ባየር ሌቨርኩዘን እና ኮሎኝ ዛሬ የሚያደርጉት መርሃ ግብር እንዲሁ ዛሬ ከሚደረጉ ጨዋታዎች ተጠባቂዎቹ መርሃ ግብሮች ናቸው። ክለቦችን የተመለከቱ ስፖርታዊ ጉዳዮችን ደግሞ አሁን ላይ ወደ እናንተ እናድርስ። ትሬንት አሌክዛንደር አርኖልድ ለምን ያክል ጊዜ ከሜዳ ይርቃል? በርካቶች የሚጠብቁት፣ በተለይ የሊቨርፑል ደጋፊዎች በጉጉት የሚጠብቁት ጥያቄ ነው። ከቀናት በፊት ጉዳት ያጋጠመው የሊቨርፑል የመስመር ተጫዋች የሆነው ትሬንት አሌክዛንደር አርኖልድ ለረጅም ጊዜ ከሜዳ እንደማይርቅ ነው የተገለጸው። ትሬንት አሌክዛንደር አርኖልድ ሊቨርፑል ከቀናት በፊት ቦርንመዝን ባሸነፈበት ጨዋታ ጉዳት አጋጥሞት ተቀይሮ መውጣቱን እናስታውሳለን። ተጫዋቹ በጭኑ ላይ የጉዳት ስሜት ሲሰማው በፍጥነትም እንግዲህ ተቀይሮ መውጣቱ ከባድ ጉዳት እንዳያጋጥመው እንግዲህ እንዳደረገ ነው የተገለጸው። ይህንን ተከትሎ ትሬንት አሌክዛንደር አርኖልድ ከተወሰኑ ቀናት በኋላ ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ክረምት ላይ የሚደረጉ ዝውውሮች በተለይ በሊቨርፑል ቤት በቨርጅል ቫንዳይክ፣ በሞሐመድ ሳላህ እና በትሬንት አሌክዛንደር አርኖልድ ኮንትራት ጉዳይ ላይ ይወሰናሉ ተብሎ እንደሚጠበቅ ነው ጄምስ ፒርስ መረጃውን እያጋራ የሚገኘው። ከእነዚህ ተጫዋቾች እንግዲህ የሚለቅ ተጫዋች የሚኖር ከሆነ ያንን ቦታ ለመተካት ሊቨርፑሎች እንቅስቃሴ ሊያደርጉ እንደሚችሉ እየተገለጸ ይገኛል እና የእነዚህ ሶስት ተጫዋቾች ወሳኝ እንግዲህ የሚባሉ ተጫዋቾች ኮንትራታቸው እስካሁን ድረስ አልታደሰላቸውም እና በአመቱ መጨረሻ ከኮንትራት ነጻ ይሆናሉና የእነዚህ ተጫዋቾች ጉዳይ ነው ሊቨርፑል ተጫዋች ለማስፈረምም ላለማስፈረምም የሚያደርገው ጥረት እንግዲህ ይለያሉ ተብሎ የሚታሰቡት። በሳዑዲ ፕሮሊግ የሚገኝ አንድ ስሙ ያልተገለጸ ክለብ በዳርዊን ኑኔዝ ዙሪያ ከሊቨርፑል ጋር ተገናኝቶ ነበር። ነገር ግን ምንም አይነት ድርድር አልተካሄደም። ምክንያቱም የሊቨርፑል አቋም ለዳርዊን ኑኔስ ለሽያጭ አልቀረበም የሚል ነበር። ነገር ግን አሁንም ቢሆን የዳርዊን ኑኔስ የወደፊት እጣ ፈንታ ግልጽ እንዳልሆነ ጭምር ጄምስ ፒርስ መረጃውን አጋርቷል። ተስፈኛው የሊቨርፑል አጥቂ የሆነው ጄደን ዳንስ በክለቡ ጋር እንግዲህ የሚያቆየውን የረጅም ጊዜ ኮንትራት የተፈራረመ ሲሆን ከፊርማው በኋላም እስከ ውድድር ዓመቱ መጠናቀቂያ ድረስ በሻምፒዮንሺፑ ክለብ ሰንደርላንድም በውሰት እንደሚቆይ ተረጋግጧል። ሪያን ግራቨንበርች ይናገራል። በተለይ ሊቨርፑልን ከተቀላቀለበት ምክንያቶች ውስጥ አንዱ ሳዲዮ ማኔ እንደሆነ ነው የሚናገረው። ሪያን ግራቨንበርች ከሳዲዮ ማኔ ምክሮችን እንደተቀበለም ጭምር ነው የሚናገረው። ባየር ሙኒክ እያለሁኝ ስለ ሊቨርፑል ጠይቀው ነበር። ለእኔ ምርጡ ውሳኔና የደረጃ ደግሞ እድገት እንደሆነም እና ደግሞ ክለቡ ምርጡ እንደሆነም ሌሎችንም ጠየቅኩት። እሱም ደግሞ ብዙ ጥሩ ነገሮች እንዳሉት ነገረኝ። በውስጤም ደግሞ መሄድ እንዳለብኝም አሳመንኩት ለራሴ ሲል ነው የተናገረው። ራያን ግራቨንበርች ነው ይህንን ሀሳብ የሰጠው። ቸልሲን የተመለከቱ መረጃዎችን እናንሳ። ፔድሮ ኔቶ ይናገራል። እኛ ታጋሽ ሆነን ቆየን፣ እናም ጨዋታውን ለማሸነፍ ጎሎችን አገኘን። በመጨረሻ ሰዎች ጨዋታውን ለመጨረስ የበለጠ ጎሎችን ማስቆጠር እንዳለብን ያስባሉ፣ ነገር ግን ድሉ የሚገባን ነበር። በጣም ደስተኞች ነን ሲልም ነው እንደ የተናገረው ፔድሮ ኔቶ። በተለይ በዚህ ሳምንት ከዌስትሃም ዩናይትድ ጋር ካደረጉት ጨዋታ ጋር በተያያዘ የሰጠው ሀሳብ ነው። በዛ ጨዋታ ላይም ጎል ማስቆጠሩን ጭምር የምናስታውሰው ተጫዋች ነው። የዝውውር መስኮቱ ከመከፈቱ በፊት የቼልሲ ደጋፊዎች በአንዳንድ ቁልፍ ቦታዎች ላይ ብዙ ተጫዋቾችን ለማየት ተስፋ አድርገው እንደነበር ይገለጻል። ነገር ግን ክለቡ በጭራሽ በፍጥነት ገንዘብ ለማውጣትም እንዳልሞከረ ጭምር ነው የዘ አትሌቲኩ ዘጋቢ ሳይመን ጆንስ መረጃውን እያጋራ የሚገኘው። ቼልሲዎች በጥር ወር መጀመሪያ ላይ ብራዚላዊውን የመሀል ተከላካይ ሙሪሎንም ለማስፈረም ኢላማ አድርገው ነበር። ነገር ግን የኖቲንግሃም ፎረስት ባለቤት የሆነው ማሪናኪስ ፍቃደኛ እንዳልሆነ ጭምር ይገለጻል። በተለይ የኑኖ ኤስፒሪቶ ሳንቶ ቡድን ዘንድሮ እጅግ አስገራሚ አቋምን ካሳዩባቸው ምክንያቶች አንደኛው የዚህ ተጫዋች ጥሩ መሆን ነው። ሙሪሎ እንግዲህ በበርካታ ክለቦችም እየተፈለገ ይገኛል። ነገር ግን የኖቲንግሃም ፎረስቱ ባለቤት ግን ይህንን ተጫዋች በጭራሽ መሸጥ እንደማይፈልጉ ነው እየተገለጸ የሚገኘው። ቸልሲዎች በጥር አሊሃንድሮ ጋርናቾ እና ደግሞ ቤኖ ባቴ ጊቴንስን እንዲሁ ለማስፈረምም ካደረጓቸው ውይይቶች በተጨማሪ ሌላ ትልቅ ነገርም አድርገዋል። እሱም በአውሮፓ ውስጥ ካሉ ክለቦች ጋርም በ average ዝቅተኛ እድሜም ሰባተኛ ደረጃ ላይ ያለውን ፓርማ ክለብም እንግዲህ ተጫዋቹን እንዲከታተልም ስካውት ልኳል ነው እየተባለ የሚገኘው። ቸልሲ ማቲያስ ቴልን ወደ ለንደን ሊመጣ አየር ማረፊያ ላይ እያለ የውሰት ዝውውሩን ለመጥለፍም ሙከራ አድርገው እንደነበር ተገልጿል። ነገር ግን ዘግይተው ስለነበር ማቲያስ ቴል ቶተንሃም ሆትስፐርስን መቀላቀል መምረጡን ነው የፈረንሳዩ ሌኪፕ የተባለው የመረጃ ምንጭ የገለጸው። የቀድሞ የቸልሲ ተጫዋች የነበረው ጂያን ፍራንኮ ዞላ ሀሳቡን ይሰጣል። ቸልሲ ውስጥ ብዙ ወጣት ተጫዋቾች አሉ። እነሱ ወደ ተሻለ ደረጃ መድረስ አለባቸው። እናም ደግሞ በዝቅተኛ ደረጃ ላይ የመጫወት ልምድ ማግኘትም አለባቸው። አንዳንዴም እንግዲህ ያንን ለማግኘትም ቀላል አይሆንም ሲልም ነው የተናገረው ጂያን ፍራንኮ ዞላ። የማንቸስተር ዩናይትድን ጉዳዮች ደግሞ አሁን ላይ እንመልከት። ለክረምቱ የቡድን ግንባታ ጥርጊያ እየተባለ ይገኛል። በማንቸስተር ዩናይትድ በኩል ማንቸስተር ዩናይትድ ሌሊቱን እንግዲህ ትላንትና በስቲያ ሌሊቱን በተገባደደው የጥር ተጫዋቾች የዝውውር መስኮት የነቃ ተሳትፎን አለማድረጉ የምናስታውሰው ነው። በዚህ የዝውውር መስኮት እንግዲህ ማንቸስተር ዩናይትድ ሁለት ተጫዋቾችን ማለትም ፓትሪክ ዶርጉን እና እንዲሁ ደግሞ አይደን ሄቨንን ብቻ ነው ማስፈረም የቻለው። በእርግጥ ዲዬጎ ሊዮንንም ማስፈረም ችሏል። ይህም እንግዲህ በብዙዎች ዘንድ መነጋገሪያ መሆን ችሎ ነበር። ሆኖም ግን የማንቸስተር ዩናይትድ ባለስልጣናት በጥር የተጫዋቾች የዝውውር መስኮት ያንን ያክል ተሳትፎ አለማድረጋቸው በመጪው ክረምት ቡድኑን ለመገንባትም እንደ ትልቅ እንግዲህ መጥረጊያ ወይም ደግሞ መንገድ ጥርጊያ የሚመለከቱታል ተብሎ ነው የሚታሰበው።
በዚህም እንግዲህ በክረምቱ ተጫዋቾችን በደንብ ሊያስፈርሙ እንደሚችሉ ነው ዘገባዎች እየወጡ የሚገኙት። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት በርካታ ተጫዋቾችን እንደሚያስፈርምም ነው የሮብ ዳውሰን ዘገባ የሚጠቁመው። እንግዲህ በተጠናቀቀው የዝውውር መስኮት ለአሌሃንድሮ ጋርናቾ የተለያዩ የዝውውር ጥያቄዎች ሲቀርቡ እንደነበር እናስታውሳለን። ማንቸስተር ዩናይትድ ግን ለተጫዋቹ ተስማሚ የዝውውር ጥያቄ ባለማግኘቱ ምክንያት ጋርናቾ አለመሸጡና እንግዲህ በክለቡ እንዲቆይም መደረጉ ይታወሳል። ሆኖም ግን በማንቸስተር ዩናይትድ ያሉ ሰራተኞችና staff አባላት ዘንድ ጋርናቾ ከተሸጠ ደጋፊዎች ትልቅ ቁጣን ያስነሳሉ የሚል ከፍተኛ ስጋት እንደነበራቸውም ጭምር ነው የተዘገበውም። ክለቡም ይህንን ሳያደርግ በመቅረቱ ትልቅ እፎይታ እንደተሰማቸውና ተጫዋቹን በማንቸስተር ዩናይትድ ቤት እንዲቆይ በመወሰኑ ደስተኞች እንደሆኑም ጭምር ነው ዘገባው ጨምሮ የገለጸው። ኢኒዮሶች በስተመጨረሻም ሀሳባቸውን ቀይረዋል። አዲሱ የማንቸስተር ዩናይትድ አስተዳደር ኢኒዮስ በወጪ ቁጠባ ተግባራት ላይ ትኩረት አድርጎ እየተንቀሳቀሰ እንደሚገኝ ይታወቃልና በዚህ መሰረት ማንቸስተር ዩናይትድ ለማንቸስተር ዩናይትድ የአካል ጉዳተኞች ማህበርም ሊያበረክት የነበረውን አመታዊ 40 ሺህ ፓውንድም ፈንድም ሊያቋርጥ እቅድ ይዞ የነበረ ቢሆንም አሁን ላይ ግን ሀሳቡን በመለወጥ አመታዊ የፈንድ ድጋፉ እንዲቀጥል ከውሳኔ መድረሳቸውን ነው ማይክ ኪጋን መረጃውን ያጋራው። ማንቸስተር ዩናይትዶች ሰንደርላንድ ከሚድልስቦሮ ጋር ባደረጉት ጨዋታ ላይ እንግሊዛዊው የመሀል ሜዳ ተጫዋች ክሪስ ሪገንን እንዲከታተሉት እንግዲህ መልማዮቻቸውን ልከው ነበር። የ17 ዓመቱ የመሀል ሜዳ ተጫዋች የሆነው ክሪስ ሪግ ከጁድ ቤሊንጋም መልቀቅ በኋላ በሻምፒዮንሺፑ ከታዩ ምርጥ ወጣት ተጫዋቾች መካከል እንደ አንዱ ተደርጎ የሚታይ ተጫዋች ነው። ከዚህ በተጨማሪ ግን ሪግ የተለጠፈበት ተመጣጣኝ የዝውውር ዋጋውም ያለው አቅምም በኢኒዮስ ዘንድ ተመራጭ ተጫዋችም እያደረገው እንደሆነ ይገለጻል። ሪዮ ፈርዲናንድ ፖል ፖግባ ወደ ማንቸስተር ዩናይትድ እንዲመለስ ፍላጎቱን አሳይቷል። እኔ ሩበን አሞሪምን ብሆን ኖሮ ፖግባ መጥተህ ከኛ ጋር ሰልጥን፣ ልታደርግ የምትችለውን ነገር እንይለው ነበር። ይሄ ከረጅም ጊዜ በፊት እንግዲህ በምናደርገው እናም ደግሞ ቡድኔ ውስጥም እቀላቅለው ነበር ሲልም ነው ሪዮ ፈርዲናንድ ስለ ፖል ፖግባ ሀሳቡን የሰጠው። ወደ ማንቸስተር ዩናይትድ እንዲመለስም ፍላጎት እንዳለው ጭምር ነው የገለጸው። ከማንቸስተር ዩናይትድ ወደ አስቶን ቪላ በውሰት ያመራው ማርከስ ራሽፎርድ በአስተን ቪላ የመቀጠል ምንም አይነት ፍላጎት የለውም የሚል መረጃ አሁን ላይ እየወጣ ይገኛል። ማርከስ ራሽፎርድ በዚህ season መጨረሻ በቋሚነት የአስተን ቪላ ተጫዋች የመሆን ምንም አይነት እቅድ እንደሌለው ነው የሚገለጸው። የተጫዋቹ ፍላጎት አንድና አንድ ነው፣ እሱም ወደ ባርሴሎና መዘዋወር ነው። እናም ዝውውሩ ለማጠናቀቅም በክረምቱም በድጋሚ ይሞክራል ተብሎ እንደሚጠበቅ ነው ቲም ቶክ መረጃውን ያጋራው። ኤሪክ ቴንሃግ እንደ ሩበን አሞሪም ሊያደርግ እንደነበረም ተገልጿል። በማንቸስተር ዩናይትድ ቤት የሚገኙት ሰዎች እንግዲህ ለኤሪክ ቴንሃግም ቅርብ የነበሩ ምንጮች እንደሚገልጹት ከሆነ ኤሪክ ቴንሃግ የክለቡ አሰልጣኝ በነበረበት ጊዜ ራሽፈርድን እንደ ሩበን አሞሪም አያያዝ ለመያዝ ፈልገው እንደነበር ተነግሯል። ነገር ግን ምንጮቹ እንደገለጹት ከሆነ ቴንሃግ በክሪስቲያኖ ሮናልዶ፣ በጄደን ሳንቾ እና በሜሰን ግሪንውድ ላይ እንግዲህ የወሰናቸው ውሳኔዎች ግን ራሱ ላይ የተመለሰው ስራውን ማወሳሰባቸው ምክንያት ስለሆኑ የራሽፈርድን ሁኔታ ግን መቆጣጠር አቅቶት እንደነበር ነው የተገለጸው። ስለዚህም ደግሞ ይህንን ውሳኔ መወሰን ፈልጎ ነገር ግን በእነዚህ ሶስት ተጫዋቾች ላይ ያደረገው ነገር ራሱ ላይ እንግዲህ ችግር ሆኖበት ስለነበር ራሽፈርድንም በዚህ ዝርዝር ውስጥ መጨመር እንዳልፈለገ ነው የተገለጸው። ማንቸስተር ዩናይትድ በጥሩ የተጫዋቾች የዝውውር መስኮት የተገደበ እንቅስቃሴን ማድረጋቸው በክረምቱ በስፋት ዝውውሮችን ለማድረግ ያስችላቸዋል ተብሎም ነው የሚታሰበው። ፍሎሪያን ፕሌተንበርግ ማቲያስ ቴልን በተመለከተ አንድ ሀሳብን አጋርተዋል። ባየር ሙኒክ ከቶተንሃም 10 ሚሊዮን ዩሮን አግኝተዋል። ለ6 ወርም ባየር ሙኒኮች ይህንን ተጫዋች ነው የላኩት። ይህ ማለት ባየር ሙኒክ ዩናይትድ ከጠየቁት እጥፍም ገንዘብ ማለት ነው ከቶተንሃም ሆትስፐርስ የተቀበለው። በተጨማሪም ቶትናም ሆትስፐርሶች ሙሉ ደሞዙን ይሸፍናሉ፣ 2 ሚሊዮን ዩሮ፣ እንዲሁም ደግሞ አስገዳጅ ሳይሆንም ደግሞ መግዛት የሚችሉበትን አማራጭም አላቸው። እስከ 60 ሚሊዮን ዩሮ እንግዲህ እስከነ ቦነሱ ዩናይትድ ያቀረበውን እስከ 40 ሚሊዮን ዩሮ የሚጠጋ ገንዘብ እንዲሁም ደግሞ አስገዳጅ ውልም ጭምር እንዳለው ነው የተገለጸው። በዚህ ምክንያት ነው ማቲያስ ቴል ወደ ማንቸስተር ዩናይትድ እንዳልመጣ እየተዘገበ የሚገኘው። የመጨረሻ መረጃችንን እናድርገውና ከማንቸስተር ዩናይትድ ታይረል ማላሺያ ወደ ፒኤስቪ አይንድሆቨን መቀላቀሉ ተረጋግጧል። ቀደም ብሎ እንደተዘገበው ዝውውሩ እስከ ውድድር ዓመቱ መጨረሻ ድረስም የሚቆይ የውሰት ውል ሲሆን ፒኤስቪ አይንድሆቨን ተጫዋቹን ከፈለገ በ10 ሚሊዮን ፓውንድ በአመቱ መጨረሻ ውሉን ቋሚ ማድረግ የሚችልበት አንቀጽም አለው። ከወደፊት ደግሞ ሽያጩ ደግሞ ማንቸስተር ዩናይትድ 30% ለማግኘትም ከስምምነት መድረሳቸው ነው የተገለጸው። አርሰናልን የተመለከቱ መረጃዎችን እናንሳ። ተጫዋች ባለማስፈረማችን ተበሳጭተናል ብሏል አሰልጣኝ ሚኬል አርቴታ። የአርሰናል ዋና አሰልጣኝ ሚኬል አርቴታም ቡድናቸው በዝውውር መስኮቱ ተሳትፎ ባለማድረጉ መበሳጨታቸውን ይገልጻል።
ተጫዋች እንግዲህ የማስፈረም ግልጽ ሀሳብ ነበረን ያሉት አርቴታ ነገር ግን ማሳካት አልቻልንም፣ በዚህም ተበሳጭተናል ሲሉ ቡድኑ መጠናከር ይገባው እንደነበር ነው የገለጹት። አርሰናል መጠናከር የሚገባው በተወሰነ መልኩ እንደነበር ያነሱት አሰልጣኙ ባሉት ተጫዋቾች ግን ለመጠቀምና የተሻለ ነገር ለመስራትም ጭምር እንደሚሞክሩ ነው አሁን ላይ ሀሳባቸውን እያሰፈሩ የሚገኙት። አርሰናል በቀጣይስ በአጥቂነት ማንን ይጠቀማል ተብሎ ጥያቄ ቀርቦላቸው ነበር። የፊት መስመር አጥቂ ክፍተት ያለበት ቦታ ላይ እንግዲህ አርሰናል በዝውውር መስኮቱ አጥቂ ያስፈርማል ተብሎ ቢጠበቅም ሳያስፈርም ቀርቷል። በጉዳዩ ላይ ቃላቸውን የሰጡት አሰልጣኝ ሚኬል አርቴታ የፊት መስመሩን በቀጣይ ተቀያያሪ ይሆናል ሲሉም ነው የተናገሩት። ሚኬል አርቴታ አክለውም ራሂም ስተርሊንግ፣ ኤታን ንዋኔሪ፣ ጋብሪኤል ማርቲኔሊ በአጥቂ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው ሲል ሀሳቡን አስፍሯል። እነዚህን ተጫዋቾች እንግዲህ ሊጠቀም እንደሚችል ነው የገለጸው። ከፍጻሜው መንገድ አጋማሽ ላይም ደርሰናል። ቢሆንም ግን ጨዋታውን እንግዲህ እንዳለ ነው። በጥሩ ሁኔታም ጨዋታውን ማድረግም ይኖርብናል። ወደ ኋላ ማፈግፈግ አይኖርብንም። በጥሩ ሁኔታ ላይ ነን። እናም ደግሞ ስለዚህም እድላችንን በአግባቡ እንጠቀማለን ሲል ደግሞ የኒውካስል ዩናይትዱ ኤዲ ሃው ሀሳቡን ሰጥቷል። ዛሬ ከአርሰናል ጋር ወሳኝ የሚባል ጨዋታ አላቸው። በእርግጥ 2-0 አሸንፈዋል ከሜዳቸው ውጪ። ዛሬ በሜዳቸው ደግሞ የሚያደርጉት ጨዋታ የሚጠበቅ ነው። አርሰናል ይህንን ጨዋታ እንግዲህ ወደ ቀጣዩ ዙር ወይም ወደ ፍጻሜው ለማለፍ ሶስት እና ከዛ በላይ ግቦች ወይም 3-0 በሆነ ውጤት ማሸነፍ ይጠበቅበታል ተብሎ ነው የሚታሰበው። ምክንያቱም በመጀመሪያው ጨዋታ 2-0 በሆነ ውጤት ስለተሸነፈ። ቤን ዋይት እስካሁን ድረስ አላገገምም፣ ከእረፍትም በኋላ ይመለሳል ብለን እንጠብቃለን ብሏል ሚኬል አርቴታ። አርቴታ 9 ቁጥር ቦታ ላይ ሊሰለፉ ስለሚችሉ ተጫዋቾች ሲጠየቅም ሊያንድሮ ትሮሳርድ እዛ ጋር መጫወት የሚችል ተጫዋች ነው። ራሂም ስተርሊንግ ከዚህ በፊት እዛ ቦታ ላይ ተጫውተዋል። ጋብሪኤል ማርቲኔሊ እዛ ጋር መጫወት ይችላል። እንዲሁ ደግሞ ኢታን ንዋኔሪም እዛ ቦታ ላይ መጫወት የሚችል ሌላኛው ተጫዋች ነውና ከጉዳት ነጻ ግን መሆን ይኖርብናል ሲል ነው የተናገረው። አርሰናል በዘንድሮ የውድድር ዓመት በፕሪሚየር ሊጉ ጨዋታዎች ላይ እንግዲህ ቫር አርሰናልን 6 ነጥቦች አሳጥቶታል ይለናል ትላንትና የወጣው የዘሰን ሪፖርት ነው ይህንን መረጃ የሚያጋራው። እንግዲህ ዘሰን እንደዘገበው ከሆነ አርሰናሎች በዚህ season በቫር ምክንያት 6 ነጥቦችን በማጣቱ እና ደግሞ ቫር ባይኖር ኖሮ የደረጃ ሰንጠረዡን አርሰናሎች በ56 ነጥቦችም እንግዲህ ቀዳሚነት መቀመጥ የሚችሉበት እድል ነበራቸው ይለናል ዘሰን የተባለው የመረጃ ምንጭ። አርሰናሎች ጨዋታዎችን የመጀመሪያ ውሳኔዎች በቫር መልሶ እይታ እንግዲህ ይገለበጣሉ፣ ይሄ ይታወቃል። እነዛ ነገሮች ባይኖሩ ኖሮ ግን አርሰናል አሁን ላይ ከሰበሰባቸው ተጨማሪ 6 ነጥቦች ይጨምር ነበር። በዚህም ሊቨርፑል አንድ ተስተካካይ ጨዋታ እየቀረው አርሰናል በ1 ነጥብ የሊጉ አናት ላይ መቀመጥ የሚችልበትም እድል ነበረው። የሊቨርፑልም የቫር ውሳኔዎች ታይተው ማለት ነው። አርሰናል እስካሁን ባደረጋቸው 24 የፕሪሚየር ሊግ ጨዋታዎች ከቫር ጣልቃ ገብነት በኋላ አምስት ውሳኔዎችን በቫር ተሽረውበታል። ከእነዚህ አምስት የቫር ውሳኔዎች ውስጥ ደግሞ አንደኛው ብቻ አርሰናል በኤምሬትስ ስቴዲየም ሌስተር ሲቲን 4-2 ባሸነፈበት ጨዋታ የካይ ሃቨርትስ በመጎዳቱ በዳኛው የተጨመረው የባከነ ሰዓት ጊዜ አርሰናል በጭማሪ ሰዓት ጎል አስቆጥሮ ጨዋታውን ያሸነፈበት ጨዋታ ብቸኛው በቫር አርሰናል ተጠቃሚ የሆነበት ክስተት ነው። አርሰናል በቫር ውሳኔ ነጥብ ካጣባቸው የመጀመሪያ ጨዋታዎች ደግሞ አርሰናል በቫይታሊቲ ስቴዲየም ከቦርንመዝ ጋር በነበረው ጨዋታ የዊሊያም ሳሊባ ቢጫ ካርድ ከተሰጠው በኋላ በቫር መልሶ ምልከታ ቢጫ ካርዱ ወደ ቀይ ካርድ ተለውጦበታል። በቦርንመዝ አጥቂ ኢቫኒልሰን ላይም እንግዲህ ሰራ በተባለው ፋውልም ውሳኔው አጥቂ የመጨረሻ ሰው ነው በማለትም ጥፋቱን እንግዲህ ሲያሻሽል አርሰናል በጎዶሎ ተጫውቶ በመጨረሻም 2-0 የተሸነፈበት ጨዋታን አርሰናል ነጥብ የጣለበት ጨዋታ እንደነበር እናስታውሳለን። ሌላኛው የቫር ውሳኔ በስታምፎርድ ብሪጅ ከቸልሲ ጋር በነበረው ጨዋታ ካይ ሃቨርትስ እንግዲህ ያስቆጠረው ጎልም መሻሩና በመጨረሻም ከቸልሲ ጋር 1-1 በተጠናቀቀው ጨዋታ አርሰናል እንዲሁ በዚህ ጨዋታም ሁለት ነጥቦችን በቫር ምክንያት ተወስዶበታል። አርሰናል ከፉልሃም ጋር በነበረው ጨዋታ ጋብሪኤል ማርቲኔሊ በ88ኛው ደቂቃ አርሰናል አሸናፊ የምታደርገው ጎል ማስቆጠር ቢችልም ኳሱ እንግዲህ ምስረታው ላይ ቡካዮ ሳካ ለማርቲኔሊ በ88ኛው ደቂቃ ላይ አቀብሎት እንግዲህ አርሰናል አሸናፊ ማድረግ የምትችል ጎልም በቫር መሻሩም እንዲሁ ይታወሳል። አርሰናል በአስተን ቪላ በነበረው ጨዋታ ሚኬል ሜሪኖ በመጨረሻው ደቂቃ ያስቆጠራት ጎልም በቫር የተሻረች ሲሆን ሚኬል ሜሪኖ የመታው ኳስ የአስተን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔስ እጆቹን አልፋ እንግዲህ መረብ ላይ ብታርፍም እንግዲህ ኳሷም ከመቆጠሯ በፊት ካይ ሃቨርትስ ከክንዱን በመንካቱ በኤምሬትስ የተደረገው ጨዋታ ላይ 2-2 በሆነ ውጤት መጠናቀቁም ከቫር ከዚህ ጨዋታም እንግዲህ ሁለት ነጥቦችን ማንሳቱ ይታወሳል። አርሰናል በኤምሬትስ ስቴዲየም ከሊቨርፑል ጋር በነበረው ጨዋታ በመጨረሻው ሰዓት በጋብሪኤል ሄሱስ እና በካይ ሃቨርትስ አማካኝነት የተቆጠረው ጎል መሻሩ አርሰናል ሁለት ነጥብ አሳጥቶታል። አርሰናል ከብራይተን ጋር በነበረውም ጨዋታ ለዴክላን ራይስ የተሰጠው ቀይ ካርድ፣ በኢቲሃዱ ጨዋታ አርሰናል ጨዋታውን እየመራ ሊያንድሮ ትሮሳርድ የተሰጠው ቀይ ካርድና ዳኛው የሰጠው ተጨማሪ ደቂቃ አርሰናልን ነጥብ ከሰጡ ጉዳዮች መካከል እነዚህ ይጠቀሱበታል ብሏል። ዘ ሰን ነው መረጃውን ያጋራው። ነገር ግን ዘ ሰን መጨረሻ ላይ ድምዳሜውን ሲያደርግ እነዚህ ውሳኔዎች ትክክለኛ አይደሉም እያልኩኝ አይደለም፣ ነገር ግን ቫር ባይኖር ኖሮ አርሰናል ተጨማሪ 6 ነጥቦችን ያገኝ ነበር ሲል ነው የእንግሊዙ ሚዲያ ዘ ሰን ይህንን መረጃ ያወጣው። ማንቸስተር ሲቲን ደግሞ እንመልከት። ሲቲ ለዝውውር ከፍተኛ ወጪ አድርገዋል። ማንቸስተር ሲቲዎች በጥር ተጫዋቾች የዝውውር መስኮት ለዝውውር ከፍተኛ ወጪ ያደረገ ቀዳሚው ክለብ መሆናቸው ተረጋግጧል። ማንቸስተር ሲቲ በዝውውር መስኮቱ 216 ሚሊዮን ዩሮ ለተጫዋቾች ዝውውር ማውጣታቸው ይፋ ሆኗል። የፔፕ ጓርዲዮላ ቡድን ማንቸስተር ሲቲ ለዝውውር ያወጣው ቀሪ 19 የሊግ ክለቦች በድምሩ ካወጡትም 213 ሚሊዮን ዩሮም የበለጠ ነው። ከማንቸስተር ሲቲ በመቀጠል የፈረንሳዩ ክለብ ሬንስ አውሮፓ ላይ በርከት ያሉ ገንዘቦችን ያወጣ ክለብ ሆኗል። በአውሮፓ ብቻ ነው እንጂ በሳውዲ አልናስር ሁለተኛ ከፍተኛ ገንዘብ ያወጣ ቡድን እንደሆነ ይገለጻል። ነገር ግን በአውሮፓ ሁለተኛ ከፍተኛ ገንዘብ ያወጣው የፈረንሳዩ ክለብ ሬንስ ነው። በርከት ያሉ ገንዘቦችን ወጪ ያደረገ ክለብ እንደሆነም ነው የተገለጸው። በዚህም መሰረት ማንቸስተር ሲቲ 218 ሚሊዮን ዩሮ፣ ሬንስ 74.6 ሚሊዮን ዩሮ፣ ፓሪስ ሳን ዠርሜን 70 ሚሊዮን ዩሮ፣ አርቢ ላይፕዚግ 56.5 ሚሊዮን ዩሮ፣ ወልቭስ 50 ሚሊዮን ዩሮ፣ ኮሞ 49.2 ሚሊዮን ዩሮ፣ ብራይተን 48.75 ሚሊዮን ዩሮ፣ ኤሲ ሚላን ደግሞ 45.5 ሚሊዮን ዩሮ ያወጡ እንግዲህ ቡድኖች እንደሆኑ ነው የተገለጸው። ኒኮ ጎንዛሌዝ ማንቸስተር ሲቲን በችኮላ የገዙት ነው፣ ሮድሪ ሲመለስም ተጠባባቂ የሚሆን ተጫዋች ነው ሲል ፖል ሜርሰን ይናገራል። የቀድሞ የአርሰናል ተጫዋችና የአሁኑ የስካይ ስፖርት ተንታኝ የሆነው ፖል ሜርሰን አዲሱ የማንቸስተር ሲቲ ፈራሚ ኒኮ ጎንዛሌዝ በችኮላ የተገዛ ነው፣ እናም ደግሞ ከሮድሪ መመለስ በኋላም የመሰለፍ እድልን የማያገኝ ተጫዋች እንደሆነ ለስካይ ስፖርት ይናገራል። ወደ ተጠባባቂ ተጫዋቾች ውድ ተጠባባቂ ተጫዋች ይሆናል ያለው ፖል ሜርሰን ምንም እንኳን የተከላካይ አማካይ ተጫዋች ቢያስፈልጋቸውም ጎንዛሌዝ ግን ሲጫወት አይቼው አላውቅም። ብዙ ሰው የማንቸስተር ሲቲ ችግር ከሮድሪ በላይ ነው ይላሉ። ለእኔ ግን ዋናው ችግር ሮድሪ ነው ሲል ነው የተናገረው። ሮድሪ እንግዲህ ብዙ ነገሮችን ያግዛቸዋል። Disciplined ነው። የኋላውን መስመር በደንብ የሚጠብቅ ነው። ወደ መስመርም የሚወጣ ኳሶችንም ቶሎ የሚያቀብል ተጫዋች ነው እና ደግሞ ነገር ግን የጎንዛሌዝ ግን በዚህ ልክ አልጠብቀውም ሲል ነው ፖል ሜርሰን የተናገረው። ጎንዛሌዝ 50 ሚሊዮን ዩሮ የወጣበት ተጫዋች መሆኑ ሮድሪ ሲመጣም እንግዲህ ወደ bench ወይም ደግሞ ወደ ተጠባባቂ ወንበርም ይቀመጣል። ሁለቱ አንድ ላይ እስካልተሰለፉ ድረስ ጎንዛሌዝ የሚጫወት አይመስለኝም። ይህ ደግሞ ችግር ነው። ትልቅ ገንዘብ ይዞ ተጠባባቂ ተጫዋችም ይሆናል ሲል ፖል ሜርሰን ይደመጣል። ከዓመታት በፊት ፖል ሜርሰን በ2015 ማንቸስተር ሲቲ ለቮልፍስበርግ 54 ሚሊዮን ከፍለው ዴብሮይናን ሲያስፈርሙ ለእኔ ይሄ ፍጹም ቀልድ ነው። ቮልፍስበርግ የገዙትን 3 እጥፍ ይሸጣል። በቼልሲም ደግሞ ምንም ላልሰራ ልጅም ይህንን ያክል ክፍያ የተጋነነ ነው፣ አይገባውም ማለቱ የሚታወስ ሲሆን በዚህም የኋላ ኋላ ፖል ሜርሰን ራሱ በ2024 ዴብሮይና ለእኔ እንደ ተሳሳትኩኝ 100% አሳይቶኛል፣ እሱ ድንቅ ተጫዋች ነበርም ሲል ነው መደመጡ የሚታወሰው። ፔፕ ጓርዲዮላ ካይል ዎከር ከሱ ጋር ከማውራት ይልቅ ከቤርገስታይን ጋር አውርቶ መውጣት እንደሚፈልግ በማውራቱ በጣም ተናዷል ሲል እንግሊዛዊው የዘ አትሌቲክ ጋዜጠኛም ሳምሊ መረጃውን አጋርቷል። ዩቬንቱስ አንድሪያ ካምቢያሶን በ66 ሚሊዮን ዩሮ በጥር ወር ለመሸጥ ፈቃደኛ ነበር። ነገር ግን ይለናል ዘገባው፣ ነገር ግን ማንቸስተር ሲቲዎች ለሱ ይህንን ያክል መጠን ለመክፈል ፈቃደኛ አልነበሩም። ነገር ግን ማንቸስተር ሲቲ በክረምቱ የዝውውር መስኮት ያስፈርመዋል ሲል ሳምሊ ጨምሮ ይህንን መረጃም አጋርቶታል። የማንቸስተር ሲቲ የዚህ የውድድር ዓመት ለመበላሸቱ ዋነኛው ምክንያት ሮድሪ መጎዳቱና የእሱ ተተኪ ያለመኖር እንደሆነ የሚያከራክር ጉዳይ አይደለም። እንግዲህ ማንቸስተር ሲቲዎች በዚህ የውድድር ዓመት በመሀል ሜዳ ላይ ፍጹም ብልጫ ሲወሰድበት ተመልክተናል። ለአብነት ያክልም የፓሪስ ሳን ዠርሜኑን ጨዋታና የአርሰናሉን ጨዋታ ማንሳት ይቻላል። ማንቸስተር ሲቲ ድክመቱን በመረዳት ከወደ ፖርቱጋል የላማሲያውን ታዳጊ የሆነው ኒኮ ጎንዛሌዝን ከፖርቶ በ50 ሚሊዮን ዩሮ አሁን ላይ አስፈርመውታል። ስለዚህም ተጫዋቹ አንዳንድ stat ኦቹን እንንገራችሁ። እንግዲህ ሮድሪ በ23 ዓመቱ እንዲሁም ደግሞ ኒኮ በ23 ዓመቱ ያላቸውን stat ኦች የተመለከትን እንደሆነ እንግዲህ በማጥቃት ላይ ያለው stat እንደሚያሳየን በ90 ደቂቃ 0.49 የጎል ተሳትፎችን ያደርጋል። እንዲሁ ደግሞ shot cleared action ደግሞ 3.20፣ እንዲሁ ደግሞ goal created actions ደግሞ 1.28። በአጠቃላይ በማጥቃቱ ሊያዘወትር የሚችል አይነት ተጫዋች እንደሆነ ነው የሚገለጸው። መከላከሉ ዋናው ከሱ የሚፈለገው ነገር ነው። ይህንንም ደግሞ stat ስናይ በጣም ምርጥ የሚባል አስተዋጽኦን የሚያደርግ ተጫዋች ነው። ኒኮ አሪፍ እንግዲህ ተክለ ሰውነትም ለፕሪሚየር ሊግ የሚሆን ያለው ተጫዋች እንደሆነ ይነገራል። በቅርቡ እንግዲህ ከኮቫቺች ሊያሳዩት የሚችሉትም ጥምረትም በበርካቶች በጉጉት እንዲጠብቁት ያደርጋል ተብሎ ነው የሚታሰበው። ኒኮ ጎንዛሌስ ቀጣዩ የማንቸስተር ሲቲ ተጫዋች ነው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ የተጫዋቹን ግልጋሎት አያገኝም። እንግሊዛዊው የሪያል ማድሪድ የመሀል ሜዳ ተጫዋች የሆነው ጁድ ቤሊንግሃም ጉዳት እንዳጋጠመው አሰልጣኝ ካርሎ አንቸሎቲ ተናግረዋል። ይህንን ተከትሎ ጁድ ቤሊንግሃም ከዛሬው የሊጋኔስ ጨዋታ ውጪ መሆኑን አሰልጣኝ ካርሎ አንቸሎቲም አረጋግጠዋል። በተጨማሪም ኪሊያን ምባፔም ከጨዋታው ውጪ መሆኑ ነው የተረጋገጠው። በሌላ በኩል በትላንትናው የቡድኑ ልምምድ ላይም ያልተሰለፈው ቪኒሲዮስ ጁኒየር ለጨዋታው ዝግጁ መሆኑን ይፋ አድርገዋል። ዳቪድ አላባም ጉዳት የገጠመው ተጫዋች ነው። በቅርቡ ከረጅም ጊዜ ጉዳት ወደ ሜዳ የተመለሰው የሪያል ማድሪድ የመስመር ተጫዋች ዳቪድ አላባ ሌላ ጉዳት እንዳጋጠመው ተረጋግጧል። ተጫዋቹ በግራ እግሩ ላይ አዲስ የጡንቻ ጉዳት እንዳጋጠመው ነው የተነገረው። ይህንን ተከትሎ ዳቪድ አላባ ከ2 እስከ 3 ሳምንታትም ከሜዳ እንደሚርቅ ነው የተነገረው። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ጥር የወሩ ምርጥ ተጫዋቻቸውን አምስት እጩዎችም ይፋ አድርገዋል። በዚህ መሰረትም ኪሊያን ኤምባፔ፣ ጁድ ቤሊንግሃም፣ ፌዴሪኮ ቫልቬርዴ እና ሮድሪጎ ጓይስ እንዲሁ ደግሞ ቪኒ ጁኒየር የወርሃ ጥር የሪያል ማድሪድ የወሩ ምርጥ ተጫዋች እጩ ውስጥ የቀረቡ ተጫዋቾች ናቸው። ኤድዋርዶ ካማቪንጋ ከጉዳቱ በሚገባ እያገገመ ይገኛል። በትላንትናው ዕለትም ከቡድኑ ጋር ልምምድ ሰርቷል። እናም ለደርቢው ጨዋታ ዝግጁ ነው። ነገር ግን ሁሉም ነገር እንደሚያመለክተው ከሆነ ካማቪንጋ ለደርቢው ጨዋታ ዝግጁ እንደሆነ ለሙከራ ያክል በዛሬው ጨዋታ ላይም አንቸሎቲ ለተጫዋቹ እድል ይሰጠዋል ወይ የሚለው ጉዳይ ደግሞ አጠያቂ እንደሆነ ነው በርካቶች እያነሱት የሚገኘው። ሌላኛው ከሪያል ማድሪድ ጋር የምናነሳው ጉዳይ እንግዲህ ለማስታወስ ያክል አሰልጣኝ ካርሎ አንቸሎቲ ከዓመታት በፊት ከሪያል ማድሪድ አሰልጣኝነታቸው በተሰናበቱበት የውድድር ዓመት ላይ ልክ እንዳሁኑ እንግዲህ ክለቡ ከባድ በሚባል የተጫዋቾች ጉዳት ውስጥ እንደነበር ይነገራል። በወቅቱ ሉካ ሞድሪችን ጨምረው ወሳኝ የሚባሉት የሪያል ማድሪድ ኮከቦችም ጉዳት የገጠማቸው ሲሆን ወቅቱም ልክ እንዳሁኑ የአውሮፓ ቻምፒየንስ ሊግ ወሳኝ ምዕራፍ ላይ በደረሱበት ጊዜ ነበር። እናም ደግሞ እንደተፈራው ሪያል ማድሪድ በወቅቱ በግማሽ ፍጻሜው በጣሊያኑ ክለብ ዩቬንቱስ በደርሶ መልስ 3-2 ውጤትም ተሸንፎ ከውድድሩ የተሰናበተበት ሲሆን አንቸሎቲም የስንብት እጣ ፈንታ ገጥሟቸው እንደነበር አይዘነጋም። እናም ደግሞ በዚያ ወቅት የክለቡ ቦርድ አባላት በርከት ያሉ ጉዳዮች እንዳሉ ቢታወቅም እንኳን ልክ እንዳሁኑ በጥር ተጫዋቾች የዝውውር መስኮት አንቸሎቲ ያጋጠሟቸውን ክፍተቶች በመሙላትም ይልቅ ጉዳዩን እንዳባባሰው እንግዲህ የሚታወስ ጉዳይ እንደነበር እናስታውሳለን። ምርጫቸው ያደረጉትና በመጨረሻ እንደተፈራውም ሪያል ማድሪድ የውድድር ዓመቱን አለምንም ዋንጫ አጠናቆ በአንጻሩ ብዙ ድጋፍ ያልተደረገላቸው አሰልጣኝን ለማሰናበትም ነበር የተጣደፉት። አሁን ላይም ዘንድሮ በተመሳሳይ አሰልጣኝ ካርሎ አንቸሎቲ በርካታ ወሳኝ ተጫዋቾቻቸው ጉዳት ያስተናገዱበት ቢሆንም የክለቡ የበላይ አመራሮች ግን አዳዲስ ተጫዋቾችን አስፈርመው ቡድኑን ለማጠናከር ምንም አይነት እንቅስቃሴን እንግዲህ ሲያደርጉ አልተመለከትንም። እናም በአመቱ መጨረሻ ላይ የዚህ ውሳኔ ውጤቱም ምን ጣጣ ይዞ ሊመጣ እንደሚችልም በርካቶች በጉጉት እየጠበቁት ነው። ካርሎ አንቸሎቲ ይናገራል። ባለፉት 2 ቀናት ውስጥ ሁለት አስፈላጊ ተጫዋቾቻችንን አጥተናል። አዲስ ፈራሚም ግምት ውስጥ አላስገባንም፣ ምክንያቱም ዳቪድ አላባም እየተመለሰ ነበር። የሩዲገር ጉዳት ድንገተኛ ስለነበር ግምት ውስጥ አልገባንምና አማራጮች የሉንም፣ መጠበቅ አለብን። ጃኮብ ተመልሷል፣ እናም ደግሞ በቡድን ውስጥም የራሱን አስተዋጽኦም ለማድረግም ይሞክራል ሲልም ጭምር የተናገረው። ፌዴሪኮ ቫልቬርዴን እንደ መሀል ተከላካይ ልትጠቀመው ትችላለህ ወይ ተብሎ ተጠይቆ ነበር። ካርሎ አንቸሎቲ ሲናገር አይ በፍጹም ሊሆን አይችልም። አሁን ላይ ወጣት ተጫዋቾችን የምንጠቀምበት ጊዜ ነው። ራኡል አሴንሲዮና ጃኮብ ራሞን እድሉ ያገኛሉ ሲል ነው የተናገረው። ካርሎ አንቸሎቲ በዚህ ከባድ ወቅት ኦሪዮል ሹዋሜኒን ማበረታታት መርጠዋል። ኦሪዮል ሹዋሜኒ በመሀል ተከላካይነት ሲጫወት ጥሩ ይከላከላል። ግልጽ የሆነ ስህተት ሲሰራም አላስተዋልኩትም። አዎ እሱ ግልጽ ስህተት ሰርቶም የተቆጠረብን ጎልም አላስታውስም ሲሉ ነው የተናገሩት አንቼሎቲ። የጣሊያኑ ክለብ ሮማ ለቀድሞ ተጫዋቻቸው ካርሎ አንቸሎቲ በአይነቱ ትልቅ የሚባል የቅጥር እንግዲህ አሰልጣኝነት ጥያቄም ለማቅረብ እያሰበ እንደሚገኝ ነው ዲያሪዮ አስ መረጃውን ያጋራው። ሳንቶስ ከፍተኛ ለውጥን አሳይተዋል። የቀድሞ ተጫዋቹን ከረጅም ዓመታት በኋላ ወደ ስብስብ የቀላቀለው የብራዚሉ ክለብ ሳንቶስ በክለቡ መሰረታዊ ለውጦችን መመልከትም ጀምሯል። ክለቡ ኔይማር ጁኒየር ማስፈረሙን ይፋ ባደረገበት ቀናት ውስጥም 20 ሺህ አባላትን መመዝገቡን የተገለጸው። ከኔይማር መመለስ በኋላ 49 ሺህ ገደማ የነበሩት የሳንቶስ አባላት አሁን ላይ እስከ 70 ሺህ በላይ መሻገራቸውን የተገለጸው። በተጨማሪ ክለቡ የኔይማርን ወደ ክለቡ መመለስ ተከትሎ ከ500 ሺህ በላይ የኢንስታግራም ማህበራዊ ገጽም ተከታዮችን ማፍራት ችሏል። ሳንቶስ በዛሬው ዕለትም ከቦታፎጎ ጋር የሚያደርጉ ሲሆን ጨዋታቸውን የስቴዲየም መግቢያ ትኬቶችም ተሽጠው መጠናቀቃቸውን የተገለጸው። ኔይማር በዛሬው ዕለትም እንግዲህ በክለቡ ዝርዝር ውስጥ መመዝገቡ ተከትሎ ዛሬ 33ኛ ዓመቱን የሚያከብርበት ዕለት ለሳንቶስ የመጀመሪያ ጨዋታውንም እንደሚያደርግ ነው የሚጠበቀው። አልፎንሶ ዴቪስ ውሉን አራዝሟል። በቡንደስሊጋው ክለብ ባየር ሙኒክ የካናዳዊው የመስመር ተጫዋች አልፎንሶ ዴቪስ ኮንትራት ማራዘሚያ ይፋ ተደርጓል። አልፎንሶ ዴቪስ በባየር ሙኒክ ቤት እስከ 2030 የሚያቆየውንም የ5 ዓመታት ኮንትራት መፈራረሙን የተነገረው። በዚህ ታላቅ ክለብ ለመቆየት ውሌን በማራዘሜ ደስተኛ ነኝ ሲል አልፎንሶ ዴቪስ በክለቡ ሌሎች ስኬቶችን ማሳካት እንደሚፈልግ ከፊርማው በኋላ ተናግሯል። ሪያል ማድሪድ እንዲሁም በርከት ያሉ የእንግሊዝ ፕሪምየር ሊግ ክለቦችም አልፎንሶ ዴቪስን በቀጣይ ክረምትም በነጻ የማስፈረም ፍላጎት እንደነበራቸው የሚታወስ ነው። ጆን ዱራን ባህሬን ለመኖር አልናስርን ጠይቋል። ኮሎምቢያዊው የፊት መስመር ተጫዋች የሆነው ጆን ዱራን ከቀናት በፊት አስተን ቪላን በመልቀቅ የሳዑዲ አረቢያውን ክለብ አልናስርን መቀላቀሉ ይታወሳል። ጆን ዱራን አሁን ላይ መኖሪያውን በሳዑዲ አረቢያ ጎረቤት ሀገር ባህሬንም ለማድረግ ለአልናስሮች ጥያቄ ማቅረቡን የተገለጸው። ጆን ዱራን መኖሪያውን ከሪያድ 500 ኪሎ ሜትሮች ርቀት ላይ በምትገኘው ባህሬን ለማድረግ ያቀደው በሳዑዲ አረቢያ የሚተገበሩ ሕጎችን ለመሸሽ መሆኑ ተዘግቧል። ተጫዋቹ ትዳር ሳይመሰረት በሳዑዲ አረቢያ ከሌሎች እንግዲህ ከሴት ጓደኛው ጋር አንድ ላይ መኖር የማይቻል መሆኑን ተከትሎ ባህሬን ለመኖር ማቀዱን ነው ዘ ሰን የዘገበው። ተጫዋቹ መኖሪያውን ባህሬን የሚያደርግ ከሆነ በየቀኑ የአንድ ሰዓትና ግማሽ ሰዓትን በረራ ማድረግ ይጠበቅበታል የተባለው። ወደ ሳዑዲ አረቢያ ሊግ እንግዲህ የሚያመሩ ተጫዋቾች በሀገሪቱ የሚተገበሩ ሕጎችን ለመሸሽ ጎረቤት ሀገር ባህሬንን በመኖሪያነት ተመራጭ እንደሚያደርጉ ይጠቀሳል። በተለይ ደግሞ የአልኢቲፋቅ ተጫዋቾች ይህንን በተደጋጋሚ ጊዜ ሲያደርጉት እንደነበር የምናስታውሰው ነው። የመጨረሻ መረጃችን እናድርገውና ክሪስቲያኖ ሮናልዶን እንመልከት። ክሪስቲያኖ ሮናልዶ እንግዲህ ዛሬ 40ኛ ዓመቱን እንደሚደፍን ቀደም ብዬ በመግቢያ ላይም ገልጬላችኋለሁ። እንግዲህ ይህ ተጫዋች ዛሬ 40ኛ ዓመቱን ይይዛል። ፊደላት ገጥመህ ቃላትን መፍጠር ይቻላል። ቃላትንም ገጥመህ አረፍተ ነገሮችን መስራት ትችል ይሆናል። ክሪስቲያኖ ሮናልዶ ግን በእግር ኳስ ዓለም የሰራውን ነገር መግለጽ በጣም ከባድ እንደሆነ በርካቶች ያነሳሉ። ይሄ ተጫዋች ጠንክሮ የመስራት ምልክት ነው፣ የስኬትም ተምሳሌት ነው። የብዙ ኮከብ ተጫዋቾችም ምሳሌና አርአያ ነው። ክሪስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከማዴራ ትንንሽ መንገዶች ላይ እንግዲህ የተገኘው ይህ ተጫዋች አሁን ላይ 40 ዓመቱን ደፍኗል። በእግር ኳስ ዓለም ያልሰራቸው ታሪኮች የሉም። ትልልቅ ነገሮችን ማሳካት ችሏል። ለበርካቶችም አርአያ ነው። በርካቶችም ስለዚህ ተጫዋች ሀሳቦቻቸውን ይሰጣሉ። ከነዚህ መካከል ታላላቅ አሰልጣኞች ክሪስቲያኖ ሮናልዶን በተመለከተ የተለያዩ ሀሳቦችን አንስተዋል። አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በአንድ ወቅት የኔ የምንጊዜም ምርጡ ውሳኔ እሱን ከስፖርቲንግ ሊዝበን ማስፈረሜ ነው። እሱ ማንቸስተር ዩናይትድን በአውሮፓ ይበልጥም ትልቅ ያደረገ ተጫዋች ነው ሲል ይናገራል ሰር አሌክሳንደር ቻፕማን ፈርጉሰን። ሊዮኔል ሜሲ የፕላኔታችን ምርጡ ተጫዋች ከሆነ ክሪስቲያኖ ሮናልዶ ደግሞ የመላው ስነ ፍጥረት ምርጡ ተጫዋች ነው ብለውታል ዦዜ ሞሪኒዮ በአንድ ወቅት። ዚነዲን ዚዳንም እሱ ለአንድ ቡድን ልክ እንደ ወሳኝ ተጫዋች ነው፣ እሱ የሄደበት የትኛውም ክለብ ስኬታማ መሆኑ መቼም አይቀርም ብሏል ዚነዲን ዚዳን። በክሪስቲያኖ ሮናልዶ የማይገመት ተጫዋች ነው። ምንም አቋሙ ቢወርድ እንኳን አሁን ላይ እኔ ቡድን ላይ ጎሎችን ማስቆጠሩን አያቆምም ነበር ብሏል ፔፕ ጓርዲዮላ። የእሱን የራስ መተማመን በእጅጉ ያስገርመኛል። እሱ መቼም በሳይኮሎጂ ልታሸንፈው የምትችለው ተጫዋች አይደለም ያለው ደግሞ ዲያጎ ሲሞኔ ነው። ካርሎ አንቸሎቲ ሲናገሩ እሱ የምንጊዜው ምርጡ ተጫዋች ነው። ምስጋና ለሱ ይሁንና በአሰልጣኝነት ዘመኔ የቻምፒየንስ ሊግ ዋንጫን እንዳጣጥም በእጅጉ አድርጎኛል ሲልም ነው እንደተናገረው። የፖርቱጋሉ አሰልጣኝ የነበሩት ፈርናንዶ ሳንቶስ በአንጻሩ ክሪስቲያኖ ሮናልዶ ተጫዋቾችን የሚመራበት መንገድም አስገራሚ ነው፣ አንዳንዴ ከኔ በላይ እሱ ቡድኑን ይመራዋል ሲልም ነው የተናገረው ሳንቶስ ስለ ክሪስቲያኖ ሮናልዶ። ከተጫዋቾች መንደርም ፔሌ ይናገራል። በአሁኑ ሰዓት የዓለማችን ምርጥ ተጫዋች ክሪስቲያኖ ሮናልዶ ነው። እሱ ወጥ አቋም አለው ብሏል በአንድ ወቅት ሲናገር። እንዲሁም ማራዶናም በአንድ ወቅት ሮናልዶ በጣም ወሳኝ ተጫዋች ነው፣ ትልቅ ተጫዋች እንደሆነም ሁላችንም እናምናለን። ኃይለኛ ተጫዋች ነው፣ ምትሃተኛ ነው። ሶስት ጎሎችን ያስቆጥራልና ከዛ በላይ ጎሎችንም ለማስቆጠር ይሞክራል ሲል ነው ማራዶና የተናገረው። ጆርጅ ቤስት በአንጻሩ በአመታት ውስጥ ብዙ ተጫዋቾች አዲስ ጆርጅ ቤስት ቢባሉ እሰማለሁ፣ እኔ ግን የመጀመሪያ ጊዜ ነው የተሟላ ተጫዋች የሚመስል ተጫዋች ያየሁት ሮናልዶ ነው ሲልም ነው እንዲሁ የተናገረው። ዚነዲን ዚዳን ሲናገር ሮናልዶን በቡድን ውስጥ አድርገህ ከእሱ ጋር ደግሞ ስትጫወት ምንጊዜም ቀድመህ 1-0 እንደመራክም ማሰብ አለብህ ሲል ነው የተናገረው። ያያ ቱሬ ሲናገር ሮናልዶ ያንተ ቡድን ውስጥ ካለ አንተ በቀጥታ ምርጥ አማካይ መሆን ትችላለህ፣ ምክንያቱም እሱ ጎሎችን ያስቆጥርልሃል ሲል የተደመጠው።
ኤምባፔም ይናገራል፣ እሱ ትልልቅ ዋንጫዎችን የሚያሸንፍልህ ተጫዋች ነው። ቪኒ ጁኒየርም ሲናገር እሱ የሚለውን celebration ተጠቅሜያለሁ ለክሪስቲያኖ ሮናልዶ ስል፣ ምክንያቱም እሱ የዓለማችን ምርጡ ተጫዋችና አርአያዬ የሆነ ተጫዋች ነው ሲልም ነው የተናገረው። እነሆ ከ40 ዓመታት በፊት ከወደ ፖርቱጋል ማዴራ የዓለምን እግር ኳስ ከቀኝ እግሩ ስር አድርጎ ሊነግስበት አንድ ሕፃን የመጀመሪያውን ለቅሶ አለቀሰ። ከጥቁሩ አልማዝ ዩዜቢዮ ሀገር ፖርቱጋል ትንሹ ልዑል ተወለደ። በነፊጎ ያልተቻላቸውን የወገኖቹን የድል ረሃብም በተአምረኛ ቀኝ እግሮቹ ሊጽፍም ድፍን ፖርቱጋላዊያን ሊያስደስትም ይሄው ተጫዋች ከዛሬ 40 ዓመታት በፊት ተወለደ። ክሪስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። የክሪስቲያኖ ሮናልዶ የቀድሞ ክለብ የሆነው ሪያል ማድሪድ ክሪስቲያኖ ሮናልዶን በማስመልከትም የመልካም ልደት ምኞታቸውንም በይፋዊ ገጻቸው ላይ አስፈረዋል። ዛሬም ክሪስቲያኖ ሮናልዶ 40ኛ ዓመቱን ደፍኗል። February 5 1985 ነው ክሪስቲያኖ ሮናልዶ የተወለደው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከእኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በዛሬ ፕሮግራማችን ላይ ያላችሁን ሀሳብ አስተያየት ልታካፍሉን ትችላላችሁ። ቪዲዮአችንንም like እያደረጋችሁ ስለነበራችሁ እናመሰግናለን። በምሽቱ ፕሮግራማችን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ። አክብሮት ተመኘሁ።